ዛሬ ተፍሲሯን የምንማራት ሱራ የምንጀምርበት ሱረቱ ዛሪያት ይሆናል። ሱረቱ ዛሪያት ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት በእሳቸው ላይ ከተወረዱት ምዕራፎች መካከል አንዷ ነች። ቢስሚላህ ራህማን ራሂም። አዛሪያት ማለት በታኞች ማለት ነው። አዛሪያት ዘረአ ነው። ዛሪ ይባላል። ዛሪያት ሙአነስ ጀማ ነው። ወዛሪያት ዘርወን መበተንን በታኝ በሆኑ የንፋስ ኃይሎች እምላለሁ ይላል አላህ ጀለ ወተዓላ። ከፍጥረታቱ በፈለገው ይምላል። አላህ የሚምልባቸው ነገሮች የእሱን ቻይነት፣ ሀያልነት ጠቋሚ ናቸው። እኛ ግን የምንምለው ልንምል የተፈቀደልን በአላህ ብቻ ነው። በአላህና በዚህ ለፍዝ አላህ በሚል ወይንም ደግሞ በሱ ስሞች እሱን በሚገልጽ ነገር፣ ለምሳሌ ረቡል ካዕባ፣ ወለዚ ነፍሲ ቢየዲሂ፣ ወለዚ በዓሰ ሙሐመደን ቢልሐቅ እንዲህ እንዲህ ባሉ አላህን በሚገልጹ ነገሮች ይማላል። ይሄ ይቻላል። ከዚህ ውጭ ልንምል አልተፈቀደልንም። ከማልን ደግሞ ፈቀድ አሽረከ፣ ሽርክን ሰርቷል ከአላህ ውጭ ባለ ነገር የማለ። ወዛሪያት ዘርዋ ይላል አላህ በፈለገው ይምላል። መበተንን በታኝ በሆኑት የንፋስ ኃይሎች እምላለው። ፈልሐሚላት ውቅራ፣ ውቅር ማለት ዝናብ ነው። ፈልሐሚላት ውቅራ ዝናብን ተሸካሚ በሆኑ ዳመናዎች እምላለው። እነኚህ ዳመናዎች ናቸው ሙዕሲራት የሚባሉት። ወአንዘልና ሚነል ሙዕሲራት ማአን ሰጃጃ፣ ካረገዙ ዳመናዎች የሚንዠቀዠቅን ውሃ እናወርዳለን ይላል። ሐሚላት የሚለው ዳመናዎች ናቸው። ወሰሓብ ልሙሰኸሪ በይነ ሰማይ ወልአርድ፣ በሰማይና በምድር የተገራው ዳመና የኔ ልዩ ምልክት ነው ይላል። ለአያት ሊቀውም ያቂሉን ብሎ በሱረቱል በቀራ ላይ የሚጠቅሰው ማለት ነው። ፈልጃሪያት ዩስራ፣ ፈልጃሪያት ተንሻላዮች ማለት ነው። ጃሪ የሚሄድ ፈሳሽ ተንሻላይ ማለት ነው። እነኚህ መርከቦች ታንኳዎች ናቸው፣ ጀልባዎች። ፈልጃሪያት ዩስራን ገር በሆነ መልኩ የሚሻለሉ የሆኑ መንገዳቸው ኮረኮንች ስለሌለው፣ አባጣ ጎርባጣ ወጣ ገባ ስለሌለው የውሃ አካል ስለሆነ በውሃ አካል ላይ ገር በሆነ መልኩ ተንሻላዮች በሆኑ ጀልባዎች፣ ታንኳዎች ይምላሉ። ፈልሙቀሲማት አምራ፣ ነገርን ከፋፋዮች በሆኑ የመላእክት ኃይሎችም እምላለሁ ይላል። ሙቀሲማት እነኚህ መላእክት ናቸው። አላህ ጀለ ወተዓላ ከሰማይ ርዝቁን በልኬት ያወርዳል። ከዛ በኋላ እነኚህ መላእክት ይከፋፍላሉ። ይሄን ማለና አላህ በአራት ነገር ኢነማ ቱዓዱነ ለሳዲቁን አለ። ይሄ ጀዋቡል ቀሰም ይባላል። ኢነማ ቱዓዱነ እነሆ እናንተ የምትቀጠሩት ቃል የምትገቡት ነገር ለሳዲቁን እውነት ነው የሚሆን ቋኝ ነው። ወኢነ ዲነ ግምገማ ደግሞ ለዋቂዕ ተከሳች ነው ይላል። ወኢነ ዲነ ዲን ማለት ግምገማ ሂሳብ ለዋቂዕ የሚሆን የሚከሰት ነው። ወሰማኢ ዛቲል ሑቡክ፣ አሁን ደግሞ አዲስ መሐላን ማለ። ወሰማኢ በሰማይ እምላለው ዛቲል ሑቡክ፣ አልሑቡክ ማለት አጥሩቅ አለቲ ተሲሩ ፊሃ አልከዋክብ፣ ከዋክብት የሚሽከረከሩበት ሚሕወር ነው፣ መንገድ ነው። እና ወሰማኢ ዛቲል ሑቡክ የከዋክብት መሄጃ መንገዶች ባልተቤት በሆነችው ሰማይ እምላለሁ። ኢነኩም ለፊ ቀውል ሙኽተሊፍ፣ ኢነኩም እነሆ እናንተ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ ያላችሁ ኢነኩም ለፊ ቀውልን ሙኽተሊፍ በሚናጋ በሚጣረስ ቃል ላይ ናችሁ። ሙሐመድን በተመለከተ ሰለላሁ ዐለይሂ ወሰለም እነሱ እንደሚሉት ከፊሉ ሻዒር ነው አሉ። ድግምተ ማን ነው? ገጣሚ ነው። ከፊሉ ሳሒር ነው፣ ድግምተኛ ነው። ከፊሉ ካሂን ነው፣ ጠንቋይ ነው። ከፊሉ ደግሞ መጅኑን ነው፣ እብድ ነው አሉ። ከፊሉ ሙተቀውል አፋክ ውሸታም ቀጣፊ ነው አሉ። በአንድ አቋም አልጸኑም።
ለማንም እነሱ ካሉት ሁሉ የሉበትም ነብዩ ሰለላሁ ዐለይሂ ወሰለም። ቁርአኑን በተመለከተ ይሄ አሳጢሩል አወሊን የድሮ ሰዎች ተረታ ተረት ነው አሉ። ከፊሎች ደግሞ ሲሕራኒ እሱም ከሱ በፊት የነበረውም ተውራት ድግምቶች ናቸው አሉ። ከዚህ በፊት ካሉ መጽሐፎች ደግሞ ቅጅ ነው ብለውታል። እና ኢነኩም ለፊ ቀውል ሙኽተሊፍ እናንተ ነብዩን በተመለከተ ቁርአኑንም በተመለከተ ሐታ መቀስቀሻ ቀኑን በተመለከተ ሊሆን እኮ ቢችልሳ አይመችም እንዴ ያሉም አሉ። ከሆነ ግን የሆነ እንደሆነ እሷ ከረቱን ኻሲራ ኪሳራ አዘል መመለስ ነው የምትሆነው። ሱረቱ ናዚያት ላይ እንደርስበታለን ኢንሻአላህ። እንዲህ ይላል يؤفك عنه من أفك يؤفك عنه يؤفك يصرف ይጠማል። عنه የሚለው عن هذا الحق الآتي به الرسول صلى الله عليه وسلم መልእክተኛው ይዞ የመጡትን እውነተኛ መንገድ ነው። አላህ يؤفك عنه ከርሱ ይዞራል፣ ይጠማል፣ ይዘነበላል። من أفك አላህ በጥመቱ ምክንያት ያጠመመው من صرف قتل الخراصون እነኛ በግምት ተናጋሪዎች ተረገሙ ይላል። ቁርአን ላይ ቁቲለ የሚል ከመጣ ሉዒነ ማለት ነው። ቁቲለ الخራصون አይ ሉዒነ الخራصون። ኸራሱን ማለት ምንድነው? ከዛቡን ውሸታሞቹ፣ በውሸት ተናጋሪዎች እርግጠኛ የሆነ እውቀት ሳይኖራቸው ሙተቀዊል የሆኑ ሰዎች ናቸው ቀጣፊዎቹ። الذين هم في غمرة ساهون الذين هم እነኛ እነርሱ في غمرة غمرة ማለት ስካር ነው። الذي يغمر ساهون በስካር ውስጥ ሆነው ሳሁን እነኛ ዝንጋቴ ውስጥ ያሉ ዝንጎቹ ማለት ነው። ገምራ ማለት ጀህል ነው፣ ድንቁርና ነው። ተበዩን የሌለበት ግልጽ የሆነ እውቀት የሌለበት በዛ ውስጥ ሆነው ሳሁን ዘንጊዎች የሆኑት እነርሱ ተረገሙ። የስአሉነ አያነ የውሙዲን የስአሉነ ይጠይቃሉ። የሚጠይቁት የማጣጣል ጥያቄ ነው። አያነ የውሙዲን የፍርዱ ዕለት የግምገማው ዕለት ለመሆኑ መች ነው አያነ ብለው ይጠይቃሉ። የሚጠይቁት እኮ የውመሁም አለናር ዩፍተኑን እነርሱ በእሳት ላይ የሚፈተኑበትን ዕለት ነው እየጠየቁ ያሉት። ሲደርስ ቀኑ ይባላሉ ዙቁ ፊትነተኩም መፈተኛችሁን ቅመሱ። ሀዘ الذي كنتم به ተስታጅሉን ይህ እናንተ ትቻኮሉበት የነበረው ነገር ነው ይባላሉ። ይህ በእንዲህ እንዳለ አላህን ፈሪዎቹ ደግሞ ኢነል ሙተቂና እነኛ ጥንቁቆቹ ፊ ጀናት ወዑዩን በአትክልት ስፍራዎችና ወዑዩን በምንጮች ውስጥ ነው የሚሆኑት ይላል። አላህ ከነሱ ያድርገን። አኺዚነ ማ አታሁም ረቡሁም አኺዚነ ያዦች ተቀባዮች ይሆናሉ። ማ አታሁም ረቡሁም ጌታቸው የሰጣቸውን ጸጋ። ኢነሁም ካኑ ቀብለ ዛሊከ ሙሕሲኒን ኢነሁም እነርሱ ካኑ ነበሩ በምድር ቆይታቸው ቀብለ ዛሊክ ከዚህ በፊት ጌታቸው ፊት ቀርበው ምንዳቸውን ከመቀበላቸው በፊት ሙሕሲኒን አሳማሪዎች ነበሩ። ካኑ ቀሊለን ሚነ ለይል ማ ያህጀዑን ካኑ ቀሊለን ነበሩ ቀሊለን ሚነ ለይል ከሌሊት ትንሽን ነበረ ማ ያህጀዑን እነሱ የሚተኙት ይላል። ስለዚህ ወለዚነ የቢቱነ ሊረቢሂም ሱጀደን ወቂያማ በተለይ እድሜያችን ከ40 ዓመት በላይ የሆኑ ሰዎች ካለን ይሄ አውላ ነው ማለት ነው። ስለዚህ ብዙ ጊዜ ፍራሽ ላይ መጋደሙ አይወደድም። አንደኛ ኮሌስትሮሉም ይጨምራል፣ የደም ብዛቱም የምኑም ሐረካ የሚወደድበት ጊዜ እንቅልፍ መቀነስ ያለበት ጊዜ ነው። ስለዚህ ቀብርን አስታውሶ ያን ጊዜ ቢያንስ እኮ 10 ሰዓት ብንነሳ ትንሽ ከኢሻ በኋላ ወሬን አቁመን 9 ሰዓት ተኩል 10 ሰዓት ብንነሳ خلاص ያኔ የተወሰኑ ሁለት ሁለት ረካ አድርገን ሸኝተን በዊትር መዝጋት እንችላለን። ከዛ በኋላ ደከም ካለን ደግሞ ቀይሉላ እንቅልፍ ቂም የለውም። ከምሳ በኋላ 40 30 ደቂቃ ብንተኛ ደግሞ ይረሳል። ቂም የለውም እንቅልፍ ትንሽ ነው የሚበቃው። እንዲህ ከሆነ ንቁ ሆነን እንውላለን ማለት ነው። ስለዚህ እንቅልፍ የሚያበዛ ሰው ብዙ ለብዙ ህመም ይዳረጋል። ራሳችሁ በሀያታችሁ ስትጀርቡት እንቅልፍ ያበዛችሁ ጊዜ ያን ጊዜ ገፍላው ይመጣል፣ ይጫጫናል፣ ሰውነት ይከብደዋል። እና እንዲህ መሆን የለበትም። ሰው ልጅ ንቁ ነው መሆን ያለበት። እንቅልፍ መብዛቱ ብዙ ነገር ያ እንትን ይላል፣ ያዛባል። ስለዚህ አላህ ንቃቱን ይስጠን። ባሮቼ እንዲህ ናቸው። ካኑ ቀሊለን ሚነ ለይሊ ማ ያጅዑን ወቢልአስሓሪ። አስሓር የሚባለው የሌሊት የመጨረሻው ሌሊት ክፍል ነው። ከሱብህ በፊት ባለው ጊዜ ደግሞ ሁም የስተግፊሩን እነሱ ጌታቸውን ምህረትን ይጠይቃሉ። ወፊ አምዋሊሂም በገንዘቦቻቸው ውስጥ ሐቁን መብት አለ። ሊሳኢሊ ቸግሮኛል ብሎ በእርግጥ የቸገረው ሰው አለ። ቸግሮኛል እርዱኝ ለሚልና ወልመሕሩም ችግር እያሸው ደግሞ ከመጠየቅ የታቀበ ማለት ነው። መሕሩም ማለት ከመጠየቅ አፍሮ ችግር እያሸው የተከለከለ አለ። ስለዚህ አላህ ጀለ ወተዓላ يحسبهم الجاهل أغنياء من التعفف ከጥብቅነታቸው የተነሳ አላዋቂ ሰው የተብቃቁ አድርጎ ያስባቸዋል ይላል። من التعفف እና تعرفهم بسيماهم ብሏል። በምልክታቸው ታውቃቸዋለህ። ፊታቸው ጎስቋላ፣ አለባበሳቸውም እንደዚሁ። ስለዚህ ይታወቃል። የሚያውቅ ሰው ያውቃል። ችግረኛ ነው፣ አይደበቅም። ግን ችግሩን መናገር አይፈልግም፣ ያፍራል። እንዲህ ያለንም ሰው ፈትሸው የሚረዱ ናቸው። ለምሳሌ አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? አንድ ጊዜ በጣም ራበኝ ይላሉ። በጣም ይርባቸው ነበር። ሚን አስሓቢ ሱፋ ናቸው። አስሓቡ ሱፋ ማለት በመዲና በመስጂዱ አጠገብ የሆነ ጎጆ ነገር ተቀልሶላቸው ከዛ በኋላ ቤተሰብ የላቸውም፣ ሀብት የላቸውም፣ እጅግ ድሆች ናቸው። እነ አማር ኢብኑ ያስር፣ እነ አቡ ሁረይራ፣ እነ ሰልማን አልፋርሲ እነኚህ ሁሉ እዛ ውስጥ የነበሩ ናቸው። እና የመዲና ሰዎች ልብስ ያገኘ ልብስ ያመጣላቸዋል፣ ምግብ ያገኘም ጣል ያደርግላቸዋል። በእንዲህ መልኩ ነበር። እና አቡ ሁረይራ አንድ ጊዜ በጣም ርቦኝ ከንግግሬ ቢያውቁ ብዬ አቡበክር ቢመጡ የቁርአን አያ ጠየኳቸው። ጠፍቷቸው አይደለም፣ እሳቸው ራሳቸው ነግረውኝ አለፉ። ዑመርንም እንደዚሁ ነግረውኝ አለፉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ገና ሲያዩኝ አባሂር አባሂር ተከተለኝ አሉኝ። እቤት ደረስ። ከዛ በኋላ ምን አለ የሚበላ ብለው ቢጠይቁ ምንም የለም፣ ስጦታ የመጣ አንድ ኩባያ ወተት እንጂ ተባሉ የአላህ መልእክተኛ። ሂድና አስሓቡ ሱፋን ጥራቸው አሉ። ከ70 ከ80 ናቸው። አቡ ሁረይራ እጅግ ርቦኛል፣ ይህች አንድ ኩባያ እዛ ውስጥ ገብታ ምን ልትሆን አልኩና ግን የአላህ መልእክተኛ ትእዛዝ ስለሆነ ሄድኩኝ። ጠርቻቸው ብመጣ ሳትጋፉ ግቡ አሏቸው። ገቡ፣ ተደርድረው ተቀመጡ። ነብዩ ሰለላሁ ዐለይሂ ወሰለም ኩባያውን ይዘው ዱዓ አደረጉ። ከዛ በኋላ ሰበቡ ተገኝቷል፣ መደዱ ከአላህ ነው ማለት ነው። ከዛ በኋላ ጀምር ይሉኛል ብል ስጥ አሉኝ። ከዛ በኋላ ስሰጥ አሽከርክሬ አሽከርክሬ ይጠጣዋል አንዱ አይጎልም ይላሉ። መጨረሻ ላይ ማቀረብ ይባል እኔና እርሶ እንጂ ማንም አልቀረም አልኩኝ። ጠጣ አሉኝ። ጠጥቼ ጠጥቼ የወገቤ አጥንት እስኪቆም ድረስ። ከዛ ድገም ቢሉኝ መክተቻ የለኝም አልኩኝ። ከዛ እንደዚህ ጊዜ አልፏል። ጃብር ብን አብድላህ ሀከዛ እና የነቢ ስ ሰለም ሀያት የሚገርም ነው። ቁርአኑን ይፈስረዋል። ባጭሩ ለመጠየቅ የማይደፍሩ ችግረኞች አሉ። ለነሱም በንብረቶቻቸው ውስጥ በባሮቼ ንብረት ውስጥ ድርሻ አላቸው ይላል። ወፊል አርዲ አያቱን ሊልሙቂኒን በምድር ላይ አያቱን የአላህን ታላቅነት ጠቋሚ ምልክቶች አሉ። ሊልሙቂኒን እርግጥ ለሚሉ ሰዎች ተራራው፣ ሸንተረሩ፣ በምድር ላይ የተሰራጩት እንስሳት ይሄ ሁሉ። ወፊ አንፉሲኩም በነፍሶቻችሁ ውስጥስ አፈላ ቱብሲሩን አትመለከቱምን ይላል። አፈጣጠራችሁን። የሰው ልጅ ማለት ትልቅ ፋብሪካ ነው። ብዙ system ኦች ውስጡ አሉበት። ሙሉ አካሉን የሚያንቀሳቅሰው nervous system አለ። የአተነፋፈስ ስርዓት respiratory system አለ። እንደገና blood circulation የደም ዑደት አለ። Digestive system የምግብ ዑደት ምግብ ተፈጭቶ እስኪወጣ ድረስ አለ። የቆሻሻ ማስወገጃ ስርዓት አለ። በጣም ብዙ ውስብስብ ነው የሰው ልጅ ራሱ። እና ወፊ አንፉሲኩም በነፍሶቻችሁ ውስጥ አፈላ ቱብሲሩን አትመለከቱምን? ወፊ ሰማኢ ሪዝቁኩም በሰማይም ሲሳያችሁ አለ። የሚወርደውን ዝናብ ነው አላህ የሚለው። ወማ ቱዓዱን እናንተ ቃል የምትገቡት ቃል የሚገባላችሁ ጀነትም እንዲሁ በሰማይ ነች ይላል። ፈወረቢ ሰማኢ ወልአርድ በሰማያቱና በሰማይና በምድሩ ጌታ እምላለሁ። በራሱ ነው የሚምለው አላህ። ኢነሁ ለሐቁን ይሄ ቅያማ ከሞት በኋላ ተቀስቅሶ ለሂሳብ ለግምገማ አላህ ፊት መቆም ለሐቁን እውነት ነው። ሚስለማ አነኩም ተንጢቁን ምሳሌው እናንተ እንደምትናገሩት አይነት ነው። ለምሳሌ አሁን እኔ እየተናገርኩ ነው። መናገር መቻሌን አልጠራጠርም። አንድ ሰው መናገር መቻሉን እንደማይጠራጠረው ሁሉ ቅያማ መምጣቱን ሊጠራጠር አይገባም። هل أتاك حديث ضيف إبراهيم المكرمين هل أتاك መጥቶሃልን حديث ضيف إبراهيم የኢብራሂም እንግዶች ዜና ይላቸዋል። የሚጠይቃቸው ትኩረትን ለመሳብ ነው። المكرمين የተከበሩ የሆኑት إذ دخلوا عليه በኢብራሂም ላይ በገቡ ጊዜ فقالوا سلاما ሰላም ኢብራሂም ሰላም ባንተ ላይ ይስፈን አሏቸው። በሰው ተሰይመው ተመስለው ነበር የመጡት። قال سلام ሰላም በእናንተ ላይ ይስፈን قوم منكرون እናንተ የማትታወቁ ህዝቦች አሉ ኢብራሂም ከዚህ በፊት ስላላዩአቸው። ፈራገ ኢላ አህሊሂ ኢብራሂም እንግዶችን በማስተናገድ ይታወቃሉ። ፈራገ ኢላ አህሊሂ ወደ ቤተሰቦቹም ተዘነበለ። ፈጃአ ቢዕጅልን ሰሚን የሰባ ወይፈን፣ ዕጅል ማለት ጥጃ ነው። ወይፈን የሰባ ወይፈን ጥጃን ስጋ ይዞ መጣ። ሌላ ቦታ ላይ ሐኒዝ ይላል። ሐኒዝ ማለት ተቀቅሎ የተጠበሰ ሐኒድ የሚሉት ማለት ነው። ዛሏን ዳል አርገዋት ነው። ይዞ መጣ። ፈቀረበሁ ኢለይህም ምግቡንም ወደነሱ አቀረበ። ቃለ አላ ታኩሉን አትበሉም እንዴ ብሉ እንጂ አሉ። ከዛን ፈለማ ረአ አይዲየሁም ላ ተሲሉ ኢለይሂ ይላል አላህ። እጆቻቸውን ቢያዩ ወደ ምግቡ አይዘረጋም። እነኚህ ሙሳፊሮች ናቸው። ሙሳፊር የለስላሳ የጥጃ ስጋ ለዛውም ተቀቅሎ የተጠበሰ አስቡት፣ ሰው ቢሆን ይምረዋል እንዴ? እና እጆቻቸውን ቢያዩ ወደዛ አይዘረጋም። ለካስ እነሱ መላእክት ናቸው። መላእክት አይበሉም አይጠጡም። ይሄኔ ፈአውጀሰ ሚንሁም ኺፈተን እኔ ኢብራሂም አውጀሰ ሚንሁም ኺፋ፣ አውጀሰ ማለት አረገዘ በልቡ ፍርሃትን ማለት ነው። አሐሰ ፊ ነፍሲሂ ሚንሁም አውጀሰ ሚንሁም ኺፈተን። ከዛ በኋላ ቃሉ ላ ተኸፍ አትፍራ አሉት መላእክቱ። መላእክቱ የልብን አያውቁም። በምን አወቁ? በፊት ገጽታቸው gesture ማለት ነው። ፊታቸው የደነገጠ ሰው ፊቱ ልውጥውጥ ይላል፣ ይታወቃል ፊቱ ላይ ሲደነግጥ። ሰው ሲደሰትም ሲከፋም እንደዚሁ ኒፋቅ ከሌለው በስተቀር እና አንጀቱ ርር እያለ የሚስቅ አለ ለመደበቅ ብሎ እና እንዲህ ካልሆነ በስተቀር ትክክለኛው የኢኽላሱ ፍርሃት ልባቸው ፍርሃት ሲያረግዝ እሳቸው ፊታቸው ሲለዋወጥ ቃሉ ላ ተኸፍ አትፍራ አሉትና ወበሸሩሁ ቢጉላሚን ዓሊም አዋቂ የሆነ ልጅ ትወልዳለች ባለቤትህ ሳራ ብለው አሏቸው። ኢብራሂም ከ80 ዓመት በላይ ናቸው። ሳራ በጊዜ ወደ 80 ዓመት ናቸው። በዚህ ጊዜ በእርግጥ ወንድ ልጅ በዛ ጊዜ ሊወልድ ይችላል። ሴቶች ግን ይቋረጣል የወር አበባ፣ ያን ጊዜ አይወልዱም። ይሄ ነው naturally። ግን አላህ ጀለ ወተዓላ ለፈለገው ይሰጣል። በቅርብ በ67 ዓመቷ የወለደች አንድ ቻይናዊ እዚህም ኢትዮጵያ ውስጥ በ60 ምናምን ብለው ሚዲያ ላይ ሰምተን ነበረ። አሜሪካ ውስጥ በ87 ዓመቷ የወለደች ሴት ነበረች። ወሀከዛ። ስለዚህ አላህ አለ እያለ ነው፣ መስጠት እችላለሁ እያለ ነው ጀለ ወተዓላ። ስለዚህ የወር አበባ ቢቋረጥም menopause እድሜ ቢደርሱም አላህ መስጠት ይችላል። እና ይሄኔ ወበሸሩሁ ቢጉላሚን አሊም፣ ይሄኔ ሳራ ሲሰሙ ነበርና ፈአቅበለት امرأته ባለቤቱም في صرة في صيحة وضجة በጩኸት ጉድ የማይሰማ የለም እያለች መጣች። ፈሰከት ወጅሃሃ አይ ለጠመት ፊቷን እየመታች ጉድ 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 እኮ እኔም ልወልድ ለምን በወጣትነቴ እንኳን ያልወለድኩት ያኔ ደም እያየሁ አሁን እንዴት? ወቃለት አጁዙን አሮጊት አቂም በወጣትነቷ እንኳ ያልወለደች መሃን እንዴት? ቃሉ ከዛሊኪ ልክ እንደዚሁ ቃለ ረቡኪ ጌታሽ ፈርዷል ብሏል። ኢነሁ ሁወ አልሐኪሙ አልዓሊም አተዕጀቢነ ሚን አምሪላህ እንዳሉት በሱረቱ ሁድ ላይ እንደተማርነው። እዚህ ይሄ አላህ ትእዛዝ ነው። ኢነሁ ሁወ አልሐኪሙ አልዓሊም እነሆ እሱ አላህ አልሐኪም ጥበበኛው ነው፣ አልዓሊም አዋቂው ነው። ከዚያን ካበሰሯቸው በኋላ ቃለ ፈማ ኸጥቡኩም አዩሃል ሙርሰሉን እናንተ መልእክተኞች ሆይ ማ ኸጥቡኩም፣ ማ ኸጥቡኩም ማለት ማ ሸአኑኩም አልኸጢር ማለት ነው። እስቲ አንገብጋቢው ጉዳያችሁ ምንድን ነው? እኛ እግረ መንገዳችንን አንተን አበሰርን እንጂ የተላክንበት ትልቅ ነገር አለ ብለው ሲሏቸው ምንድነው ጉዳያችሁ ያመጣችሁ? ቃሉ ኢና ኡርሲልና እኛ ተልከናል ኢላ ቀውሚ ሙጅሪሚን አጥፊ ወንጀለኛ ድንበር ዘለል ወደሆኑ ህዝቦች ሊኑርሲለ ዐለይሂም በእነርሱ ላይ ልንለቅ ሒጃረተ ሚን ጢን ከጀሃነም ሸክላ የተሰራ ድንጋይ ጢን ነው፣ የሸክላ ድንጋይ ነው፣ መርዛማ ነው። ሙሰወመተን ሙሰወማ ማለት የተሰየመ ማለት ነው። ሙዓለማ ማለት ነው። ቢአነሃ ሒጃረቱ ዐዛብ የሰው መቅጫ ድንጋይ ነው ተብሎ ስም የተሰጠው ነው። እዛ ላይ ጀሃነም ላይ የሰው መቅጫ ድንጋይ ነው ተብሎ ይሄ የአብርሃ ወታደር የተቀጠቀጠበት ድንጋይ አይነት ነው። አላህ አዕዋፉን ልኮ በእነኚህ ድንጋዮች ነው የደበደቧቸውና ድንጋዩ ልክ እንደ አቶሚክ ቦምብ ነው። ያገኛል፣ ሰውነትን እየመዘመዘ በጣም ከባድ እንትን ነው፣ እየበሳ ነው የሚገለው አቆሳስሎ። አብርሃ ሲደበደብ እኮ ሙሉ ሰውነቱ ይደማ ነበር። ካነ የንዚፉ አደመ ሚን ጀሚዕ ጀሰዲ። መጨረሻ ሰንዓ ሲደርስ ሞተ፣ ደሙ bleeding በዝቶበት ማለት። ስለዚህ የሚበሳሱ የሆኑ ድንጋዮች ናቸው፣ መርዛማ ድንጋዮች ናቸው። ሙሰወመተን ዒንደ ረቢክ ጌታ ዘንድ የተሰየሙ ናቸው። ሙዓለማ ሊልሙስሪፊን ድንበር ዘለል ለሆኑ ህዝቦች። ከዛን ፈአኽረጅና መን ካነ ፊሃ ሚነል ሙእሚኒን ፈአኽረጅና አሁን ማዲ አድርጎ ነው የተናገረው። እናስወጣለን ነው፣ እናስወጣለን ማዲ አድርጎ የተናገረው ሐቅ የሚሆን የማይቀር ስለሆነ ነገር ስለሆነ ነው። ፈአኽረጅና እናስወጣለን መን ካነ ፊሃ ሚነል ሙእሚኒን በውስጧ ያሉ አማኞችን ደግሞ ፈልገን ፈማ ወጀድና ፊሃ የሰዱም ህዝቦች ቀበሌውን ስንፈትሽ በእሷ ውስጥ አላገኘንም ገይረ በይት ሚነል ሙስሊሚን ከሙስሊሞች የሆኑ አንድ ቤትን እንጂ ሉጥና አማኞቹ ሌላን አላገኘንም። ወተረክና ፊሃ ይላል አላህ በውስጧ በሰዱም ምድር ተውን አየተን ምልክትን። ለምን አላህ ወጀዐልና አሊያሃ ሳፊለሃ ስላለ ከላይ ያለውን የምድር ገጽ ከስር አደረግነው ስለሚል የተገለበጠ ምንም በቃይ የማይታይበት ነው። አየተን ሊለዚነ የኻፉነ አልዓዛብ አልአሊም አሳማሚውን ቅጣት ለሚፈሩ ሰዎች መመከሪያ ምልክት አድርገን በእሷ በሰዱም ምድር ተውን ይላል። ወፊ ሙሳ በሙሳም ውስጥ እንደዚሁ ምልክትን ተውን። ኢዛ አርሰልናሁ በላክነው ጊዜ ኢላ ፊርዓውነ ወደ ፈርዖን ቢሱልጣን ሙቢን ግልጽ በመሆነ ማስረጃ ቢሑጀትን ዛሂራ ፈተወላ ቢሩክኒሂ ሙሉ ሰራዊቱን ሩክኑን ይዞ አፈገፈገ። ወቃለ ብሎም አለ ሳሒሩን ይሄ ሙሳ ማለት ድግምተኛ ነው፣ አው መጅኑን ካልሆነም እብድ ነው እንጂ በጤናው ላኢላሃ ኢለላህን አይሰብክም። ጉድ ፈአኸዝናሁ ያዝነው ጨበጥነው፣ ወጅኑደሁ ሰራዊቱንም ፈነበዝናሁም ወረወርናቸው ጣልናቸው፣ ፊልየሚ በባህሩ በቀይ ባህር ነው።
وهو مليم እሱ የተወቀሰ የተወገዘ ሆኖ። وفي عاد በዓድ ህዝቦችም እንደዚሁ መመከሪያ ምልክትን ተውን። إذ أرسلنا عليهم الريح العقيم إذ أرسلنا عليهم በእነርሱ ላይ በላክን ጊዜ الريح العقيم መሃን የሆነችን ንፋስ ይላል። ንፋሲቱን عقيم ብሎ ጠራት አላህ። ለምን? ኸይር ነገር ስለሌላት። ما تذر من شيء አንዳችንም ነገር አተውም أتت عليه እሷ የመጣችበትን إلا جعلته كالرميم كالرميم رميم ማለት ፍርስራሽ አድርጋ ብትተወው እንጂ። وفي ثمود በሰሙዶች ውስጥም እንደዚሁ መመከሪያ ምልክትን ተውን። إذ قيل لهم ለነሱ በተባለ ጊዜ تمتعوا حتى حين እስከ ትንሽ ጊዜ ተጠቃቀሙ፣ ግመሊቱን ባረዱ ጊዜ ነው። فعتوا ድንበር አለፉ عن أمر ربهم ከጌታቸው ትእዛዝ ድንበር አለፉና فأخذتهم الصاعقة ያቺ ዱብዳ ያዘቻቸው የመላኢካ ጩኸት وهم ينظرون እነሱ እየተመለከቱ ይላል። ቅጣቱ ሁለት አይነት ስለሆነ ነው። በመጀመሪያ ደረጃ በእሳት ነው የተቀጡት፣ ገረፋቸውና ቀጥሎ ደግሞ የመላኢካ ጩኸት። ለዚህ ነው ወሁም የንዙሩን እነሱ እየተመለከቱ ያ ተፈጸመባቸው። ፈመስተጣዑ እነሱ አልቻሉም ሚን ቅያሚን የአላህ ቅጣት ከተበየነባቸው በኋላ መቆም አልቻሉም። ወማ ካኑ ሙንተሲሪን በቀል መላሽ ተበቃዮችም መሆን አልቻሉም። ወቀውመ ኑሕን የኑህ ህዝቦችም እንደዚሁ ሚን ቀብሉ ከዚህ በፊት አስተባበሉ። ኢነሁም ካኑ እነርሱ ነበሩ ቀውመን ፋሲቂን አፈንጋጮች ኻሪጂን አን ጣዓቲላህ ከአላህ ትእዛዝ ያፈነገጡ ነበሩ። ወሰማአ ሰማይን በነይናሃ ቢአይዲን ይላል። ቢአይዲን ማለት ቢቁወቲን ማለት ነው። እዚህ ላይ ወሰማአ ሰማይን በነይናሃ ቢቁወቲን ወቁድረቲን ሰማይን በእኛ ችሎታ ገነባናት። ወኢና ለሙሲዑን እኛም እርሷን አስፊዎች ነን። ሰማይ ትለጠጣለች። ወኢና ለሙሲዑን ወልአርض ፈረሽናሃ ምድርንም ደግሞ በሰጥናሃ ዘረጋናት። ፈኒዕመል ማሂዱን እኛ ምድርን ዘርጊዎቹ ምንኛ አማርን ይላል አላህ። ወሚን ኩል ሸይእን ኸለቅና ዘውጀይኒ ከየነገሩ ሁሉ ጥንድ ጥንድ አድርገን ወንድ ሴት አድርገን እርጥብ ደረቅ አድርገን ፈጠርን። ለዓለኩም ተዘከሩን እናንተ አይታችሁ አስተውላችሁ ትገሰጹ ዘንድ። ፈፊሩ ኢለላህ እናማ ሰዎች ወደ አላህ ሽሹ ብለህ በላቸው። ኢኒ ለኩም እነሆ እኔ ለእናንተ ሚንሁ ከአላህ ነዚሩ ሙቢን ግልጽ የሆንኩ አስጠንቃቂ ነኝ ከአላህ ቅጣት በላቸው። ወላ ተጅዐሉ መዐላሂ ከአላህም ጋር አታድርጉ ኢላሃን አኸር ሌላ አምላክን አታድርጉ። ኢኒ ለኩም ሚንሁ ነዚሩ ሙቢን እነሆ እኔ ለእናንተ ከሱ ከአላህ ቅጣት ነዚሩ ሙቢን ግልጽ የሆንኩ አስጠንቃቂ ነኝ በላቸው ይላል። ከዛሊከ ልክ እንደዚሁ ማ አተ ለዚነ ሚን ቀብሊሂም እነኚህ ህዝቦችህ ዛሬን ቢያስተባብሉ ማስተባበል አዲስ አይደለም። ከዛሊከ ማ አተ ለዚነ ሚን ቀብሊሂም ሚን ረሱልን ከነሱ በፊት የነበሩ ህዝቦችንም አንድም መልእክተኛ አልመጣቸውም ኢላ ቃሉ ሳሒሩን አው መጅኑን ይህ መልእክተኛ ወይ ድግምተኛ ነው ወይ እብድ ነው እንጂ በጤናው የኛን አማልክት ተቃውሞ አንድ አምላክ ብሎ አይሰብክም። አተዋሰው ቢሂ የሁሉ መልስ መመሳሰሉ ይገርማል። አተዋሰው ቢሂ አደራ ተባባሉ እንዴ ኑዛዜን ከፊሉ ለከፊሉ አስተላለፈ። ምንድነው እንደዚህ? በልሁም አይደለም አንዱ ለአንዱ ደርሶ ኑዛዜ አስተላልፎ ሳይሆን በልሁም ቀውሙን ጣጉን እነሱ ድንበር ዘለል ህዝቦች በመሆናቸው ነው ይላል። ፈተወላ አንሁም እንደማንም አንተ ከእነርሱ ወደኋላ አፈግፍግ። ፈማ አንተ ቢመሉም አንተ ነግረህ መክረህ ገስጸህ ዘክረህ እነሱ ባይቀበሉ አንተ ተወቃሽ አይደለህም። ወዘኪር ደግሞ አስታውስ፣ ፈኢነ ዚክራ ተንፈዑል ሙእሚኒን ማስታወስ መገሰጽ ማስተማር አማኞችን ትጠቅማለች። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሰው ልጆችን ወማ ኸለቅቱል ጂነ ጋኔንን ይላል። ጋኔን ማለት ከሰው እይታ ተደባቂ የሆኑ ፍጥረታት ናቸው።
والإنس የሰውን ልጅም አልፈጠርኩም إلا ليعبدوني እኔን ሊያመልኩኝ እንጂ። ما أريد منهم እኔ ከነርሱ አልፈልግም من رزق ሲሳይን፣ እኔ ፈጠርኳቸውን ሰዎችንም ጋኔኖችንም እንደዚሁ አብሉ እናንተ ቀልቡ አልልም። وما من دابة ምንም ተንቀሳቃሽ የለችም ነው የሚለው አላህ። إلا على الله رزقها ሲሳይዋ በአላህ ላይ ቢሆን እንጂ። ويعلم مستقرها ومستودعها አላህ መርጊያዋን ያውቃል፣ የተቀመጠችበትን ያውቃል፣ አለችበት ሲሳይዋን ያደርስላታል ነው የሚለው። እና ما أريد منهم من رزق ስለዚህ ባሮችን ቀልቡ ብዬ አልጠይቃቸውም። وما أريد أن يطعمون እኔንም እንዲመግቡኝ አልፈልግም፣ አላህ አይመገብምና። وهو يطعم ولا يطعم አላህ ይመግባል እንጂ አይመገብም። إن الله هو الرزاق አላህ መጋቢ ነው። ذو القوة المتين ذو القوة የኃይል ባልተቤት ነው። المتين ብርቱ ነው እሱ። فإن للذين ظلموا ለነኛ ለበደሉ ሰዎች በመካድ ክህደት ውስጥ በመግባት ለበደሉ ሰዎች ዘኑበን ድርሻ አላቸው እነሱ ይላል። فإن للذين ظلموا ذنوبا نصيبا من العذاب ማለት ነው። ከቅጣት ድርሻ አላቸው። مثل ذنوب أصحابهم እንደ ቀደምት ባልደረቦቻቸው እንደ ከሃዲያኑ ባልደረቦቻቸው አይነት። فلا يستعجلون ይደርሳሉ አያቻኩሉኝ። فويل للذين كفروا ለነኛ ለካዱ ሰዎች ወዮላቸው። من يومهم الذي يوعدون እነሱ ከሚቀጠሩት እለት ከቂያማ ወዮላቸው ይላል። هذا وصلى الله وسلم على نبينا محمد وعلى آله وصحبه.